አፄ ኃይለ ሥላሴ ድምቅ ቀይ የፊት ውበታቸው በሽምግልናቸው ጭምር ያልተለያቸው፣ እግራቸው ወደ ጎን ዞር የሚል፣ ረጃጅም ጣቶች፣ ከበድ ያለ ጭንቅላት፣ አጭርና ደቃቅ ሰውነት ያላቸው፣ ብዙዎች እንደሚሉት ከፍተኛ ግርማ ሞገስ የረበበባቸው ሰው ነበሩ። በግብዣዎችም ሆነ በአደባባይ ደምቀው መከበርን፣ በሌላው ዝቅ ማለት መከበራቸውን ማረጋገጥ የሚፈልጉ፣ በረጃጅም ሰዎች መታጀብ የሚሹ፣ መታየትን የሚወዱ፣ ጉርሻ መስጠትን የሚያዘወትሩ መሆናቸውም ይነገርላቸዋል። ፈጣን የማስታወስ ችሎታ ያላቸውና ነገሮችን ለማመዛዘን የሚሞክሩ እንደነበሩም የሚያውቋቸው ሁሉ ይናገራሉ። ስፔንሰር የተባለ አማካሪያቸው ቸር፣ ንፉግ፣ ሩሩህ፣ ጨካኝ፣ ሞኝ፣ ብልህ፣ መሰሪ፣ የዋህ፣ ፈሪ፣ ደፋር፣ ጀግና፣ ሁሉንም የሰው ልጅ ባህሪ የተላበሱ፣ በአጠቃላይ ለመሪነት የተፈጠሩ ልዩ ሰው ናቸው። መጽሐፍ ማንበብ የማይወዱ ሲላቸው አንድ የዩኒቨርሲቲ ምሁር በቤተ መጻሕፍታቸው ያሉትን መጽሐፍት ያነበቡና የተማሩ መሆናቸውንም ይመሰክሩላቸዋል። ለዚህም አሁን በኢትዮጵያ ጥናትና ምርምር ተቋም ያሉ መጽሐፍቶቻቸው እዳግ ላይ በእጃቸው የጻፏቸው ነጥቦች ማንበባቸውን እንደሚያሳዩ ይገልጻሉ። የፈረንሳይ ፈላስፎችን የሚያውቁና የሚያደንቁ እነ ቮልቴር፣ ሩሶን፣ ማኪያቬልን ያነበቡ ናቸው። የነ ካማል አታትረክ፣ ናፖሊዮን፣ ታላቁ ፍሬድሪክ፣ ታላቁ ጴጥሮስን፣ የሌሎችም ታላላቅ መሪዎች አድናቂ ነበሩ። በታሪክ ምሁራን እምነት የኢትዮጵያ ጥናትና ምርምር ተቋም ቤተ መጻሕፍት ጥንካሬውም ድክመቱም የሳቸው ነው። ጥንካሬውም በጣም ብዙ ታሪኮችን የያዙ የንጉሡን ክምችቶች፣ ማንስክሪፕቶችን መያዛቸው ነው። ስለ ኤርትራ ወይም ሶማሊያ ጉዳይ በቂ መረጃ የሚገኘው አስመራ ወይም ሞቃዲሾ ሳይሆን በዚህ ቤተ መጻሕፍት ነው። ድክመቱ ደግሞ ከሳቸው ወዲህ ሳይጠናከር መቅረቱ ነው። ቀዳማዊ ኃይለ ሥላሴ ከአልጋ ወራሽነታቸው ጊዜ ጀምሮ የኢትዮጵያን ጥንታዊ መጻሕፍት እያሰባሰቡ በማባዛትና ወደ አማርኛ በማስተርጎም በተለይ ለአማርኛ ቋንቋ መጠናከር አስተዋጽኦ አድርገዋል። በቤተ መንግሥታቸው ሊቃውንትን ሰብስበው ከግዕዝ ወደ አማርኛ ብዙ መጻሕፍትን አስተርጉመዋል። የብርሃንና ሰላም ማተሚያ ቤትን ካቋቋሙ በኋላም በወረቀት እንዲታተሙ አድርገዋል። በ1911 ዓ.ም. ለመልአከ ገነት አስራት በጻፉት ደብዳቤ መጽሐፈ በርለዓም የሚባል መጽሐፍ በጎጃም ይገኛል ማለትን ሰምቻለሁና ደና ጸሐፊ ፈልገህ አጽፈህ እንድትልክልኝ ይሁን የሚለው መልእክታቸው የሚያስረዳው መጽሐፍትን ለማባዛት የሚያደርጉትን ጥረት ነው። ደራሲው ብላቴን ጌታ ህሩይ ወልደ ሥላሴ ባልታተመው ጽሑፋቸው የሚጽፏቸውን ልብ ወለድ ድርሰቶች ረቂቁን አስቀድመው ያነቡላቸውና ያበረታቷቸው እንደነበር ገልጸዋል። በእንግሊዘኛ የተጻፉ የሥነ ጽሑፍ፣ የሕግና የአስተዳደር፣ የፍልስፍና መጽሐፍትን በከበደ ሚካኤል፣ በአማኑኤል አብርሃም እያስተረጎሙ ያነቡ እንደነበርም ተገልጿል። በርካታ ድርሰቶችን ያነበቡት ቀዳማዊ ኃይለ ሥላሴ ከፍተኛ የግዕዝ ቅኔ አዋቂ መሆናቸውንም አለቃ አያሌው ታምሩ ያረጋግጣሉ። ጃንሆይ ሊቅ ነበሩ። የግዕዝ እውቀታቸው የሚደነቅ ነው። ከአለቃ ገብረ መድኅን ጋር ስለነበሩ የግዕዙን ቋንቋ ሲናገሩ ዛሬ ያሉ ሊቃውንት አይተካከሏቸውም። መጽሐፍ ቅዱስን ብሉይ ሆነ አዲስ በአማርኛ በፍጹም አይጠቅሱም ነበር፣ በግዕዝ ነበር የሚጠቅሱት ብለዋቸዋል። ለስዕልና ለቲያትር ከፍተኛ ስሜት ያላቸው መሆናቸውንም በመጥቀስ ይህ ባህሪ ከሳቸው በኋላ በመጡት መንግስቱና መለስ ላይ ልናየው ያልቻልነው ነገር ነው በማለት የዩኒቨርሲቲ ምሁር በንጽጽር ያስረዳሉ። ዕውቁ ደራሲና ተዋናይ ተስፋዬ በበኩላቸው ይህን ሐሳብ ይጋራሉ። ቲያትር ያዩ ነበር። እኔ ከሠራሁት ውስጥ ሐምሌትን፣ ኢዮብን አይተዋል። እንዲያውም ኢዮብን ስሠራ ሸልመውኝ ቲያትር እንዳጠና የተደረገው በሳቸው ትእዛዝ ነው።
ቤተ መንግሥት ፊልምና ቲያትር የሚያዩበት አዳራሽ አላቸው። እዚያ ጠርተውን እናሳያለን። የአፈወርቅ ተክሌን ስዕል ማዘጋጃ ቤት ድረስ ሄደው ይከፍቱ ነበር። በሙዚቃም በኩል ኤፍሬም ይስሐቅ ያዘጋጀውን አይተውታል። ኮንሰርቱን የውጭ አገር ሙዚቀኞች ሲመጡም ይመለከታሉ። እነ ኦቴሎን፣ አላቻ ጋብቻን፣ ዘርዓይ ደረስን፣ የከርሞ ሰውን ቲያትሮች አይተዋል። መንግሥቱ በሕይወቱ ያየው ቴዎድሮስን ብቻ ነው። ለልጆቻቸው ለልዕልት ፀሐይና ለአልጋ ወራሽም ሰርግ የዮፍታሔን ቲያትር እንዲታይ አድርገዋል። በአጠቃላይ ጥበብን የሚያደንቁ ንጉሥ ነበሩ ቀዳማዊ ኃይለ ሥላሴ። ንጉሠ ነገሥቱ ምንም እንኳን የሥነ ጽሑፍ ፍቅር ቢኖራቸውም በዘመናቸው ሳንሱር በመባል የሚታወቀው ቅድመ ሕትመት ምርመራ ቢኖርም በርካታ መጻሕፍት መታተማቸውንና ታላላቅ ጸሐፊዎች የበቀሉበት ዘመን መሆኑንም ማየት ይቻላል። እንደ ምሳሌ አቶ አዲስ አለማየሁና አቶ በዓሉ ግርማ ማንሳት ይቻላል። በወቅቱ የገንዘብ ሚኒስትር የነበሩት አቶ ይልማ ደሬሳ አንድ መጽሐፍ ይደርሱና ለማሳተም ይዘጋጃሉ። ከዚያም እንደ ጊዜው አሰራር ሳንሱር ክፍል ይወስዱና ያሳያሉ። የእሳቸው መጽሐፍ በሳንሱር ይወድቃል፣ ሊታተም አይችልም ማለት ነው። ስለዚህ መጽሐፍ ጉዳይ ንጉሠ ነገሥቱ ሰምተው ኖሮ እስኪ የይልማን መጽሐፍ አምጡልኝ ይሉና ያዛሉ። የአቶ ይልማን ረቂቅ ጽሑፍ አንብበው ከጨረሱ በኋላ ይህ መልካም ሥራ ነው ብለው በማመስገን በግል ገንዘብ አሳትመው አቶ ይልማን በመጥራትና መጽሐፍን ውሰድ በማለት አስረከቧቸው። በሀገራችን ውስጥ የሳንሱር እገዳ የተጀመረው በቀዳማዊ ኃይለ ሥላሴ ዘመነ መንግሥት እንደሆነ የሚጠቁሙ ማስረጃ አለ። በእርግጥ በአጼ ምኒልክ ዘመነ መንግሥት ሳንሱር እንዲኖር ምክንያት ነበር። የሳንሱር ደንብ የሚደነግገው ታትመው የሚወጡ ጽሑፎች ሲኖሩ መሆኑን እንረዳለን። ዘመናዊ ህትመትና ጋዜጠኝነትም በኢትዮጵያ ውስጥ የተጀመሩት በአጼ ምኒልክ ዘመነ መንግሥት መሆኑን እናስታውሳለን። ነገር ግን በዚያ ዘመን ታትሞ የሚወጡት መጽሐፍትና ጋዜጦች በአይነታቸው በጣት የሚቆጠሩ ነበሩ። ስርጭታቸውም ምናልባት በመቶ እንጂ በሺህ የሚቆጠር አልነበረም። በቂ የተማረ ሰውና አንባቢ አልነበረም ማለት ነው። ይህ ሁኔታ በዚያ ዘመናዊ ትምህርት የተስፋፋውን የመጽሐፍትና የጋዜጦች አንባቢያንን ቁጥር በአንጻራዊ ደረጃ እየተበራከተ የመጣው በአፄ ኃይለ ሥላሴ ዘመነ መንግሥት መሆኑን የሚክድ ያለ አይመስልም። አፄ ኃይለ ሥላሴ ያለ ጥርጥር አርቆ ሐሳቢ ስለነበሩ ሐሳብን ነፃ ሆኖ መግለጽ ምን ሊያስከትል ይችል እንደነበር ጠንቅቀው ያውቁ ነበር። በትምህርትም የፈረንሳይ ግርፍ እንደነበሩ መርሳት አይገባም። ስለሆነም በየካቲት 7 ቀን 1927 ዓ.ም. ጀምሮ ሥራ ላይ የሚውል የሳንሱር አዋጅ አሳወጁ። ባላምባራስ በኋላ ዘመን ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ዝክረ ነገር በተሰኘ መጽሐፋቸው በገጽ 702 እንዳሰፈሩት አዋጁ እንዲህ የሚል ነበር። የሀገር ግዛት ሚኒስቴር በኢትዮጵያ እየታተሙ የሚገለጹ፣ ከውጭ አገርም እየታተሙ የሚመጡ ጋዜጣዎችና ማናቸውም አይነቶች ጽሑፎችን ለመንግሥት ወይም ለሕዝብ ጉዳት መስለው ቢታዩት እንዳይወጡና እንዳይታደሉ እንዳይሸጡም ለመከልከል ሥልጣን አለው። ይህንንም የመሰለውን መጽሐፍ አውጮችና አዳዮች ወይም ሻጮች፣ አስቀማጮች በዚህ ሕግ የተወሰነው ቅጣት እንደሚፈጸምባቸውና እንዲወረሱ ማተሚያ ቤታቸውም እንዲዘጋባቸው ተወስኗል ይላል። በሳንሱር እገዳ ምክንያት ቁጥራቸው በትክክል ለመግለጽ የማይቻል መጽሐፍት ሳይታተሙ ቀርተዋል። አለዚያም ተሰርዘዋል፣ ተደልዘዋል፣ ተቆራርጠው፣ ተሸራርፈውና ተወላግደው ታትመዋል። በዚህ ሁኔታ የታተሙ ጽሑፎች እጅ እግራቸው እንደተቆረጠባቸው አካለ ጎዶሎች የሚቆጠሩ ናቸው። ሥራዎቻቸው ለአካለ ጎዶሎ ከመዳረጋቸው በላይ በጽሑፉ ምክንያት በርካታ የብዕር ሰዎችና ጋዜጠኞች የገንዘብ ቅጣት፣ የሥራ እገዳ፣ እስራት፣ ግዞት ጭምር ደርሶባቸዋል። ይሁን እንጂ ከመጻፍና ሐሳባቸውን ከመግለጽ ወደ ኋላ ያሉበት ጊዜ የለም። ሐሳብን መግለጽ ተፈጥሯዊ ድርጊት ነውና በአዋጁ መሠረት ጽሑፎች እንዳይታተሙ እገዳ የሚደረግባቸው ለመንግሥት ወይም ለሕዝብ ጉዳት መስለው የሚታዩት ነጥቦች በደራሲው ወይም በጋዜጠኛው አመለካከት ጉዳት በማስከተል ፋንታ ጠቀሜታ የሚያስገኙ፣ መልካም ለውጥ እንዲኖረው የሚጋብዙ፣ ኅብረተሰቡን የሚያነቃቁና የሚያስተምሩ ሊሆኑ ይችሉ ነበር። በአብዛኛው የሳንሱር መቀስ ይቀረጣጥፋቸው የነበሩትም ጉዳዮች መንግሥትንና ቤተ ክህነትን በቀጥታም ሆነ በተዘዋዋሪ መንገድ የሚነካኩት ነበሩ። በአፄው ዘመነ መንግሥት፣ በደርግ ዘመነ መንግሥት ደግሞ የተገላቢጦች ሃይማኖት ነክ ጉዳዮች በበጎ መልካቸው የሳንሱር ኬላ እንዳያልፉ፣ በክፉ መልካቸው ግን እንዲበረታቱ ይደረግ ነበር። ይኸውም የደርግ መንግሥት የኮሚኒስት ሥርዓት እከተላለሁ ባይ ስለነበር ጸረ ሃይማኖት አዝማሚያ ያንጸባርቅ ነበርና ነው። ከፖለቲካውም አንጻር ነጻነትንና ግላዊነትን የሚያጎላ ጽሑፍ ከካፒታሊስት ሥርዓት የሚፈረጅ በመሆኑ የሳንሱር ኬላ የማለፍ ዕድሉ በጣም ጠባብ ነበር። ካርል ማርክስ እንዳለው፣ ሌኒን እንደተናገረው፣ ማኦ ሴቱንግ እንዳመለከተው የሚል ጥቅስ ካለበት ግን ጽሑፉ ምንም እርባና የሌለው ርካሽ ጽሑፍ ቢሆን እንኳን ሳንሱር የማለፍ ዕድሉ በጣም ሰፊ ነበር። ጥራት ያላቸው ጽሑፎች እንዳይታተሙ፣ ፕሮፓጋንዳ ነክ የሆነ ግን በብዛት እንዲሰራጭ ምክንያት ይሆን ነበር። በኢትዮጵያ ውስጥ እውነተኛ የሐሳብ መግለጽ ነጻነት በድርጊት የታየው በ1966 ዓ.ም. ሕዝባዊ አመፅ ተቀስቅሶ እየተስፋፋ በሄደበት ወቅት ነበር። በተለይም መለዮ ለባሹ ሥልጣን ለመጨበጥ ከማሰፍሰፉ በፊት ከየካቲት እስከ ሰኔ 66 ዓ.ም. ድረስ የኢትዮጵያ ምሁራን ያላንዳች ገደብ ሐሳባቸውን በጽሑፍ ያሰፍሩ እንደነበር ለመረዳት የሚፈልግ ቢኖር በዚያን ጊዜ ታትመው ይወጡ የነበሩትን የመንግሥት ጋዜጦች አዲስ ዘመንን፣ ኢትዮጵያን ሄራልድን፣ የዛሬቱ ኢትዮጵያን መቃኘት በቂ ይሆናል። ይህ ገደብ የለሽ ነጻነት በአዋጅ የተሰጠ ሳይሆን በአመፅ የተገኘ ነበር። ነጻነቱም እስከ ዓመቱ መጨረሻ ዘለቀና የደርግ መንግሥት ሥልጣን በገሃድ ከጨበጠ 1967 ዓ.ም. በኋላ ግን እንደገና ታፈነ።